ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን በተለይ የዝውውር ጉዳዮችን የምናነሳበት ፕሮግራማችንን ይዘንላችሁ ቀርበናል። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን በርከት ያሉ የዝውውር ጉዳዮችን የምናነሳ ይሆናል። ቆይታችሁን ከኛ ጋር እንድታደርጉን በአክብሮት እንጋብዛለን። ዛሬ ከጠዋቱ ጀምሮ ሲነሱ የነበሩ የተለያዩ የዝውውር ጉዳዮች በትልልቆቹ የአውሮፓ ሚዲያዎች እንግዲህ ሲከሰቱ የነበሩ የዝውውር ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። ከመሸጋገሪያ በኋላ ተመልሰን ስንመጣ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። አብራችሁኝ ቆዩ። ወደ ቀዳሚው ጉዳያችን እንለፍ። ኤሲ ሚላን የዣኦ ፌሊክስን ዝውውር ካልተሳካለት በኋላ አራት የቼልሲ ኮከቦችን መመልከት መጀመሩን የሚያሳዩ መረጃዎች እየወጡ ይገኛሉ። ኤሲ ሚላን ከክሪስቶፈር ንኩንኩን ጨምሮ በርከት ያሉ የቼልሲ ኮከቦችን እየተመለከቱ ነው። ዣኦ ፌሊክስ የኤሲ ሚላን ተፈላጊ ተጫዋች ቢሆንም በመጀመሪያ ግን የቃል ንግግር ጥያቄያቸው ውድቅ እንደተደረገባቸው ተሰምቷል። አሁን ላይ ኤሲ ሚላን በተጨማሪ ክሪስቶፈር ንኩንኩን እና ቤን ቺልዌልን ጨምሮ በርከት ያሉ የቡድን አጋሮቹን እየተመለከቱ እንደሆነ ነው ቲም ቶክ የተባለው የመረጃ ምንጭ ያረጋገጠው። በዚህ ሳምንት መጀመሪያ ላይ ኤሲ ሚላን የቼልሲውን አጥቂ ጃኦ ፌሊክስን ከማንቸስተር ዩናይትዱ ተጫዋች ማርከስ ራሽፎርድ ቀጥሎ እንደ አማራጭ እየተመለከቱት ነበር። ኤሲ ሚላን ቼልሲን በማነጋገር በጥር እንግዲህ ዣኦ ፌሊክስን ማዘዋወር እንዳለበት ተወያይቶ ነበር። ለአዲሱ አለቃ ሰርሂዮ ኮንሴሳው የሀገራቸው ልጅ ትልቅ አድናቆት ያላቸውና በደንብም ስለሚያውቁት ሮሰነሪዎቹ ዣኦ ፌሊክስን እንደ ዋና ኢላማቸው አድርገው ተመልክተውታል። ጆርግ ሜንዴስ የሁለቱንም እንዲሁ ኮንሴሳውና የዣኦ ፌሊክስም ወኪል መሆናቸውን ተከትሎ ዝውውሩን ለማመቻቸት ሊረዳ ይችል ነበር። ነገር ግን ኤሲ ሚላን ዣኦ ፌሊክስን በውሰት የመግዛት አማራጭን ይዞ ለማስፈረም ጠይቆ ነበር። ነገር ግን ቸልሲዎች ተጫዋቹን መሸጥ ብቻ ነው የሚፈልጉት። በተጨማሪም ቲም ቶክ ኤሲ ሚላን ስለ ቤን ቺልዌል እና ካርኒ ቹኩሜካ እንዲሁ ደግሞ ክሪስቶፈር ንኩንኩና ቶሲን አዳራባዮም ጭምር እንደጠየቁ ነው የታወቀው። ማሬስካ ፕሮጀክታቸው እንግዲህ ሙሉ በሙሉ ከነዚህ ተጫዋቾች ወጥተዋል የሚሉ መረጃዎች እየወጡ ይገኛሉ። በተለይ እንግዲህ ሁለቱ ተጫዋቾች ቤን ቺልዌል እና ካርኒ ቹኩሜካ በኤሲ ሚላን ራዳር ላይ በመሆናቸው በፊት ከኤንዞ ማሬስካ ፕሮጀክትም ሙሉ በሙሉ ውጭ የሆኑ ናቸው። ኤሲ ሚላን ቤን ቺልዌልን ለቲዮ ሄርናንዴዝ ጥሩ ተፎካካሪ እንዲሁም የቲዮ ሄርናንዴዝም ቆይታ እርግጠኛ ስላልሆነ የግራ መስመር ተከላካይን ቦታ ለማጠናከር እንደ አማራጭ ለይተውታል። ሚላኖች ቲዮ ሄርናንዴዝን በሳንሲሮ ያለውን ኮንትራት ቢያራዝምም ቤን ቺልዌልን ለማምጣት ግን ተስፋ አድርገው እየተንቀሳቀሱ ነው። እንዲሁ ካርኒ ቹኩሜካም በኤሲ ሚላን በቅርብ ወራት ውስጥ ሁሌም እንግዲህ የሚመለከቱ ተጫዋች ነው። በቲም ቶክ በአመቱ የመጀመሪያ ላይ እንደዘገበው ከሆነ ኤሲ ሚላን እንግዲህ ኮንሴሳኦ ይህ ተጫዋች በመሀል ሜዳ ውስጥም እንዲገኝ ስለሚፈልግ ከቸልሲ ጋር በቹኩሜካ ጉዳይ ላይ እንዲነጋገሩ ጠይቋል። አንቶኒዮ ኮንቴ አማካዩን ወደ ናፖሊ ማምጣትም እንደሚፈልግ ጭምር ነው መረጃዎች የሚያሳዩት። ክሪስቶፈር ንኩንኩ ሌላኛው የቼልሲ ተጫዋች ሆኖ ኤሲ ሚላን እየተመለከተው ያለው ተጫዋች ነው። ሞናኮ ለሉካ ዮቪች ጥያቄ ካቀረበ በኋላ ሚላኖች ክሪስቶፈር ንኩንኩን በአጥቂ ስፍራ ላይ ለመመልከት አስበዋል። ቼልሲዎች ለፈረንሳዊው 65 ሚሊዮን ፓውንድ ስለሚፈልጉ ኤሲ ሚላን ይህንን ዝውውር በውሰት ለመጨረስ ነው ፍላጎት እንዳላቸው እየተገለጸ የሚገኘው። ባየር ሙኒክ ከክሪስቶፈር ንኩንኩ ጋር በግል ስምምነት ላይ ቢደርስም ከቼልሲ ጋር ግን እስካሁን ድረስ ከስምምነት መድረስ አልቻለም። በመጨረሻም የመሀል ተከላካዩ ቶሲን አዳራባዮም ሲሆን ኤሲ ሚላን የኋላ መስመራቸውን ለማጠናከር ደግሞ ለቶሲን አዳራባዮ ለማምጣትም ዝግጁ ናቸው። ዩቬንቱስም ፊካዮ ቶሞሪን ለማስፈረም በመቃረባቸው ቶሲን አዳራባዮን ማምጣት ኤሲ ሚላኖች ትልቅ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ሊቨርፑል ሶስት ኮከቦችን ለላሊጋው ክለብ በቅያሪ መልክ ሊያቀርቡ ነው። ሊቨርፑል ትልቅ የቅይር ስምምነትን አዘጋጅቷል ተብሎ ይጠበቃል። ሊቨርፑል ታኬፉሳ ኩቦን የሙሐመድ ሳላህ የረጅም ጊዜ ተተኪ ለማድረግም ሲፈልጉ ሶስት ተጫዋቾችን የሚያሳትፍ አስገራሚ የመለወጥ ስምምነትን ማዘጋጀቱን የተነገረው። ሊቨርፑል የሳላህን ኮንትራት ለማራዘም በድርድር ላይ ይገኛል። አሁን ያለው ውል በሰኔ ወር ያበቃል። ቀያዮቹ እንግዲህ በሁኔታው ተረጋግተው ቢቆዩም አልሂላል ግን በቅርብ ቀናት ውስጥ ግብፃዊውን በጥሩ ዝውውርም ለማስፈረም እየተነጋገረ ነው። ምንም እንኳን ሳላህ በአንፊልዱ ክለብ ደስተኛ እንደሆነና መቆየትም ይፈልጋል ተብሎ ቢታሰብም ከሊቨርፑል ለመሰናበቱ ግን ምናልባት ሊሰናበት የሚችልበት እድል እንዳለ ነው ዘገባዎቹ ያሳዩት። እንደ ካታላኑ ጋዜጣ ኤል ናሲዮናል ዘገባ ከሆነ የሊቨርፑል አለቆች የሪያል ሶሴዳዱን ኮከብ ታኬፉሳ ኩቦን እንደ ጥሩ አማራጭም አድርገው ለይተውት አይተውታል። ታኬፉሳ ኩቦ ወደ ፕሪሚየር ሊግ ለማምጣትም ሊቨርፑሎች በተጫዋች ልውውጥ ላይ በርካታ ኮከቦችን ለማሳካትም ፍቃደኞች ናቸው። እንግዲህ ከነዚህ መካከል ሃርቪ ኤሊዮት፣ ዋታሩ ኤንዶ እና ፍሬድሪኮ ኪየዛ በድርድሩ ሊካተቱ የሚችሉ ተጫዋቾች ናቸው ተብለውም የተጠቀሱ ናቸው። ሶስቱም በዚህ የውድድር ዘመን ወደ አርኔ ስሎት የመጀመሪያ ቡድን ለመግባት እንግዲህ አሁንም ትግሎችን እያደረጉ ነው የሚገኘው። ይህ ደግሞ መልቀቅን እንዲያስቡ ሊያስገድዳቸው ይችላል። የታኬፉሶ ኩቦ የሪያል ሶሴዳድ ውል 60 ሚሊዮን ዩሮ የመልቀቂያ አንቀጽን ያካትታል። ሊቨርፑል ግን የጃፓናዊውን international እንግዲህ ዕዳቸውን በማካተትም በቅናሽ ሊያመጡት እንደሚችሉም ጭምር ነው እየተገለጸ የሚገኘው። ሃርቪ ኤሊዮት ተጠባባቂ ሆኖ መቆየቱን ከቀጠለ የእድገቱ መቆም ሊያሳስበው ይችላልና ኤሊዮት በዚህ የልውውጥ ውስጥም ሊካተት እንደሚችል ነው ዘገባዎች የሚያሳዩት። ነገር ግን ከዚህ ይልቅ ግን ወደ ብራይተን ወይ ደግሞ ቦሩሲያ ዶርትመንድ ካሉ ፈላጊዎች ጋር የመቀላቀል እድሉ ከፍተኛ ነው። ዋታሩ ኤንዶም የሪያን ግራቨንበርች የአርኔ ስሎት ዋና ተከላካይ አማካይ ሆኖ በመድመቁ ምክንያት እንግዲህ አሁን ላይ በጨዋታ ጊዜ እያገኘ ባለመሆኑ ለመልቀቅ ዝግጁ ነው። ሊቨርፑሎች በቀጣይ ክረምት አዲስ 6 ቁጥር ካስፈረመ ደግሞ ዋታሩ ኤንዶ ቦታ ያገኛል ተብሎ አይታሰብም። ስለዚህም እንደ ፉልሃም፣ ወልቭስ፣ ኤሲ ሚላን እና ሴልቲክ ያሉ ክለቦች የ31 ዓመቱን ተጫዋች ይፈልጉታል። በመቀጠልም ባለፈው ክረምት ከተቀላቀለ በኋላ በጉዳት ምክንያት በሊቨርፑል ተጽዕኖ መፍጠር የተሳነው ፍሬድሪኮ ኪየዛ ዝውውር ውስጥ አለ። ምንም እንኳን ሊቨርፑሎች ከፍሬድሪኮ ኪየዛ ጋር ለመቆየት ቢፈልጉም እናም እስካሁን እንዲሄድ ደግሞ ለማድረግ ምንም አይነት ፍላጎት ባይኖራቸውም የክንፍ ተጫዋቹ ቀደም ብሎ እንግዲህ ከመልቀቅ ጋር በእጅጉ ስሙ ተያይዟል። ሪፖርቶች ለሊቨርፑል እንግዲህ ታኬፉሳ ኩቦን ለማምጣት ሊቨርፑሎች እንግዲህ ተጫዋቾችን የመቀየር እድል ቢያቀርቡም ሪያል ሶሴዳድ ለኩቦ እንግዲህ ዝውውር 60 ሚሊዮን ዩሮ በሙሉ እንዲከፈላቸው ነው የሚፈልጉት። ኩቦ በዚህ የውድድር ዘመን ለሪያል ሶሴዳድ ባደረጋቸው 26 ጨዋታዎች አምስት ጎሎችንና ሶስት አሲስቶችን ማድረግ ችሏል። ሆኖም የ23 ዓመቱ ተጫዋችን ለመመልከት በጣም የሚያስደስትና ትልቅ አቅም ያለው ተጫዋች እንደሆነ ነው በርካቶች የሚያነሱለት። አርሰናል 70 ሚሊዮን ፓውንድ ለማቅረብ ዝግጁ ነው። አርሰናል አጥቂውን ለማስፈረም ዝግጁ ናቸው። አርሰናሎች በአሁኑ ጊዜ ጋብርኤል ሄሱስ በጉልበት ጉዳት ምክንያት ከ3 ወራት በላይ ከሜዳ ይርቃል ተብሏል። በዚህም ዓመት እንግዲህ ወደ ሜዳ ይመለሳል ተብሎ አይጠበቅም። አርሰናል እንግዲህ እንዲሁ በጉዳት ምክንያት ቡካዮ ሳካን እያጣ እንደሆነ እንግዲህ እንዳጣው ይታወቃልና በዚህ ምክንያት የፕሪሚየር ሊጉን ዋንጫ የማንሳት እድላቸው አሁን ላይ እየተንገዳገደ ነው። ስለዚህም ይህ ለአርቴታና ቡድኑ ደግሞ ወሳኝ የጥር ዝውውር መስኮት መሆኑ በርካቶች እየገለጹ ይገኛሉ። እንደ ዘ ሰን ዘገባ ከሆነ አርሰናል አሁን ላይ ከባድ ቢሆንም የአርቢ ላይፕዚጉን አጥቂ ቤንጃሚን ሼስኮን በ70 ሚሊዮን ፓውንድ ለማዛወር ወይም የአጭር ጊዜ የውሰት ውልም ለማቅረብ እየተመለከቱት ነው። ይህ የሆነው ደግሞ አርቴታ በቅርቡ በሰጠው ጋዜጣዊ መግለጫ ላይ ነው። አርሰናል በዚህ ወር ለአጥቂ አማራጮቻቸው ተጨማሪ ድጋፍን ለማምጣት እቅድ እንዳላቸው ከተነገረ በኋላ ነው። ቤንጃሚን ሼስኮ ከአርሰናል ከፍተኛ አጥቂ ኢላማዎች መካከል አንደኛው ነው። የቤንጃሚን ሼስኮ ወኪል ኤልቪስ እንግዲህ ምንም እንኳን በሚቀጥለው ክረምት አርቢ ላይፕዚግን መልቀቅ የሚታሰብ እንደሆነ ቢናገርም የጥር የዝውውር መስኮት ግን ለቤንጃሚን ሼስኮ መውጣት የማይመስል እንደሆነ እንግዲህ ተናግሮ ነበር። የ21 ዓመቱ ተጫዋች በዚህ የውድድር ዘመን በሁሉም ውድድሮች በ25 ጨዋታዎች 13 ጎሎችን ያስቆጠረ ሲሆን በአውሮፓ ውስጥ ካሉ ወጣት አጥቂዎችም አንዱ እንደሆነ ይታሰባል። አርሰናል ባለፈው ክረምትም ቤንጃሚን ሼስኮን በራዳሩ ላይ አድርጎት ነበር። እናም እንግዲህ አርሰናሎች በአንድ ደረጃ ፊርማውን እንደሚያጠናቀቁ እርግጠኞች ነበሩ። በመጨረሻም በአርቢ ላይፕዚግ ለተጨማሪ አንድ የውድድር ዘመንም ለመቆየት መወሰኑ ነው የሚታወቀው። የቲም ቶክ የዝውውር ዘጋቢ ቤን ጃኮብስ በዚህ ዓመት መጀመሪያ ላይ ቤንጃሚን ሼስኮ በአርሰናል የአጥቂ ዝርዝሮች ውስጥም እንደሚገኝ ገልጿል። የኒውካስሉ አሌክዛንደር ኢሳክ እና የስፖርቲንግ ሊዝበኑ ቪክተር ዮከርሽም በዝርዝር ውስጥ ቢገኙም ዝውውሮቹ ግን መጨረስ ከባድ እንደሆኑ ግን ጠንቅቀው ይረዳሉ። አንድ ተጫዋች አርሰናል ለአጭር ጊዜ መፍትሄ እንግዲህ ሊያመጣው የሚችለው ተጫዋች የቦታፎጎ አጥቂ ኢጎር ሄሱስ ሊሆን ይችላል ተብሏል። እሱም በአርሰናል መልማዮች ለረጅም ጊዜ ሲታይ ነበር። ነገር ግን ይህንን ግምት ውስጥ በማስገባት አርሰናል ለቤንጃሚን ሼስኮ የ70 ሚሊዮን ፓውንድ ጥያቄ ለማቅረብም መወሰኑ ነው እየተገለጸ የሚገኘው። ሌላኛው የምናነሳው መረጃ ደግሞ ማንቸስተር ዩናይትዶች አንቶኒን የመልቀቅ የመጨረሻ ደረጃ ላይ ናቸው የሚሉ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትዶች የክንፍ ተጫዋቹን አንቶኒን ለመልቀቅ ተቃርበዋል። ጋዜጠኛው ከሪያል ቤቲስ ጋር ስምምነት መደረጉን ገልጿል። አንቶኒ ከኦልድትራፎርድ መልቀቅ ጋር ተያይዟል። በየጊዜው እየተነገረ ቢሆንም አሁን ላይ ግን ለመልቀቅ የመጨረሻው ምዕራፍ ላይ እንደሚገኝ ነው የተገለጸው። ወደ ማንቸስተር ዩናይትድ ያመጡት አሰልጣኝ ኤሪክ ቴን ሃግ ከተባረሩ በኋላ እንደዚህ አይነት መረጃዎች እንግዲህ በቅርብ ወራት ሲወጡ ሰምተናል። አዲሱ አለቃ ሩበን አሞሪም በ3-4-2-1 የጨዋታ አሰላለፍ ውስጥ በክንፍ ተከላካዮችና በሁለት የ10 ቁጥር ተጫዋቾች ቦታ ላይ መጫወት መፈለጉ በቀኝ ክንፍ ላይ አንቶኒ ለተመረጠ ቦታ ምንም ቦታ አይኖረውም።
አንቶኒ በበርካታ ጨዋታዎች በሩበን አሞሪም ስር ተቀይሮ ገብቶ መጫወት ችሎ ነበር፣ ፖርቱጋላዊው አሰልጣኝን ማስደሰት ባይችልም። እናም ሐሙስ ዕለት ደግሞ በተለይ ሳውዝሃምፕተንን 3-1 ባሸነፉበት ጨዋታ የሳተው ኳስ ደግሞ ለተጫዋቹ መልቀቅም ዋና ምክንያት ይሆናል ተብሎ ነው የሚታሰበው። ዩናይትዶች አንቶኒ ለጥቂት ወራት ነው የሚሸኙት። የዝውውር ጋዜጠኛው ማቴዎ ሞሬቶ እንደዘገበው ከሆነ ዩናይትዶች ከሪያል ቤቲስ ጋር የቃል ስምምነት ላይ ደርሰዋል። አንቶኒ ለቀሪው የውድድር ዘመንም ወደ ላሊጋው ያመራል። እርምጃው ሪያል ቤቲስ በዚህ ክረምት ለመግዛት ምንም አይነት አማራጭ ወይም ግዴታ የሌለበትን ቀጥተኛ ውሰት እንደሆነ ነው የታወቀው። አንቶኒ ዩናይትድን በዘላቂነት ባይለቅም ሩበን አሞሪም ብራዚላዊውን ከቡድኑ በመውጣቱ በጣም ደስተኛ ይሆናል። ቀደም ሲል እንደተገለጸው አንቶኒ ለሩበን አሞሪም ስርዓት ምንም አይስማማም። እንዲሁ ሩበን አሞሪም አንቶኒን የስፔኑን ክለብ ወይም ደግሞ ሌላ የአውሮፓ ክለብ በቋሚነት እንዲያስፈርሙም ለማሳመን በቤቲስ ጥሩ አቋሙን እንደሚያሳይም ተስፋ ያደርጋል። ይህ ዝውውር ወደ ማብቂያው የመጣው እንግዲህ ትናንትና ሪያል ቤቲስ ከፍ ያለ የደሞዝ ክፍያን ለመክፈል ስለተስማማ ነው። በዩናይትድ በሳምንት 200 ሺህ ፓውንድ የሚከፈለው አንቶኒ ሪያል ቤቲሶች ግማሹን ወይም ደግሞ ከዚያ ያነሰ ክፍያ እንደሚከፍሉ ይጠበቃል። ዩናይትዶች ከዚህ ቀደም አንቶኒ ዋጋው እንግዲህ ወደ 25 ሚሊዮን ፓውንድ ዝቅ አድርገውት እንደነበር የሚታወስ ነው። ኔይማር ጁኒየር ወዳደገበት ቤቱ ሊመለስ ነው። ሳንቶስ ከታላላቅ ፍሬዎቹ መካከል አንዱን ተጫዋች ለመመለስ ትልቅ ስራን እየሰራ ነው። ኔይማር ጁኒየር የቋሚ ዝውውር እድልን ከቀድሞ ክለቡ ያገኘ ይመስላል። የኔይማር መመለስ ለአገሩ እግር ኳስም ትልቅ መሰረት ያለው ክስተት በመሆኑ ይህ እርምጃ የክለቡ ደጋፊዎችንና የብራዚል እግር ኳስ ተከታዮችንም አስደስቷል። ሳንቶስ በኔይማር ያለው እንግዲህ ፍላጎትም ምንም አያስደንቅም። ተጫዋቹ የፕሮፌሽናል ሕይወቱን በክለቡ የጀመረ ሲሆን በወጣት አካዳሚ ውስጥ አልፎ ወደ አንደኛው ቡድን አድጎ ወደ አውሮፓ በማቅናት የዓለም እግር ኳስ ከፍተኛ ደረጃ ላይም ደርሷል። ምንም እንኳን እሱ ከሄደ በኋላ ባሉት ዓመታት ውስጥ ኔይማር ከሳንቶስ ጋር ያለው ትስስር ጠንካራ ነው። እናም የኔይማር መመለስ ደግሞ ለደጋፊዎቹ አስደሳች ይሆናል። የብራዚሉ ክለብ ኔይማር ከአልሂላል ጋር ያለውን ውል ለማቋረጥ መቃረቡን ተከትሎ የውድድር ዘመኑን በሌላ ክለብ እንዲያጠናቀቅ የ6 ወራት ውሰት ለመስጠትም ለመደራደር ይፈልጋሉ። ይህ ስምምነት አጥቂው ለወደፊት ሕይወቱ ብቁ ሆኖ እንዲቀጥል ያስችለዋል። ሆኖም ግን ሳንቶሶች ቋሚ ዝውውርን የማግኘት አማራጭን እያጤኑበት ነው። ይህ ማለትም ወደ ትውልድ ሀገሩ ለረጅም ጊዜ በመመለስ የአውሮፓ ቆይታውን ያጠናቅቃል ማለት ነው። ለኔይማር ወደ ብራዚል ለመመለስና ከመጀመሪያው ቡድን ጋር ለመገናኘትም የቀረበው ጥያቄ በተለይም አሁን ያለው የስራ ሁኔታ ግምት ውስጥ በማስገባት ማራኪ ሊሆን ይችላል። ምንም እንኳን አሁንም በኤዥያ ውስጥ ከፍተኛ ተከፋይ ቢሆንም ከአልሂላል ጋር ያለው ግንኙነት ግን እያበቃ ይመስላል። ኔይማር ወደ ብራዚል መመለስ በመጀመሪያዎቹ ዓመታት ያሳየውን ብቃት መልሶ ማግኘት በሚችልበት ሊግ ውስጥም አዲስ ፈተናን ሊፈጥርለት ይችላል። በብራዚል የስምምነት ከተፈጸመ በብራዚል የእግር ኳስ ታሪክ ውስጥም በጣም ጉልህ ከሆኑ ዝውውሮች ውስጥ አንዱ ሊሆን ይችላል። የኔይማር የወደፊት ሁኔታን ለመወሰን መጪዎቹ ቀናትም ወሳኝ ይሆናሉ። የሳንቶስ ደጋፊዎች ኮከቡ ፕሮፌሽናል ስራውን ወደ ጀመረበት ክለብ ሊመለስ ይችላል ብለው በጉጉት እየጠበቁ እንዳለ ነው እየተነገረም የሚገኘው። ሶስት የአውሮፓ ቡድኖች ኑኖ ታቫሬስን ለማስፈረም ይፎካከራሉ። ኑኖ ታቫሬስ በሴሪኤ ውስጥ ጎልቶ ከወጡ በኋላ በገበያው ውስጥም በጣም ከሚፈለጉ ተጫዋቾች አንዱ ሆኗል። የሴሪኤው በክረምቱ የዝውውር ገበያ ላይ ትልቅ ዝውውርን ለማድረግ እየተዘጋጀ ነው። ሶስቱ የጣሊያን ክለቦች ኤሲ ሚላን፣ ዩቬንቱስ እና ኢንተር ሚላን በኑኖ ታቫሬስ ላይ ከፍተኛ ፍላጎትን አሳይተዋል። ፖርቱጋላዊው የግራ መስመር ተከላካይ በላትሲዮ በውሰት እየተጫወተ ሲሆን በጣሊያን ሊግም ድንቅ ብቃት ማሳየቱን ተከትሎ ለቀጣይ የውድድር ዓመትም ብዙ ክለቦች ከሚመኟቸው ተጫዋቾች አንዱ መሆን ችሏል። በ2021 ከቤኔፊካ አርሰናልን የተቀላቀለው ኑኖ ታቫሬሽ ራሱን በለንደኑ ቡድን ውስጥም ሙሉ ለሙሉ ማሳየት ባለመቻሉ ለተለያዩ ክለቦችም በውሰት የተሰጠ ቢሆንም በመጨረሻም የላትሲዮ ውሰቱ የተጫዋቹን ብቃት በእጅጉ አሳድጓል ተብሎ ነው የሚታሰበው። ሶስቱ የጣሊያን ግዙፎቹ ኑኖ ታቫሬስን አጥብቀው ይፈልጉታል። ኤሲ ሚላን፣ ዩቬንቱስ እና ኢንተር ሚላን የተከላካይ ክፍላቸውን ለማጠናከር ኑኖ ታቫሬስን ኢላማ አድርገው ለይተውታል። ኤሲ ሚላን በግራ ክንፍ በተለይም በቅርብ ጊዜ ጉዳት ከደረሰባቸው በኋላ በቡድናቸው ላይ ያለውን ጥልቀት ለመጨመርም እየፈለጉ ነው። ዩቬንቱስ በመልሶ ግንባታው ወቅት ላይ በኑኖ ታቫሬስ የተከላካይ መስመራቸውን ለማጠናከርም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። በአንጻሩ ኢንተር ሚላን በሴሪኤው ሻምፒዮንነት ውድድር ላይ በአውሮፓ ውድድሮች ፉክክርም ለማስቀጠል የግራ መስመሩን ለማጠናከር እያለመ ነው። ተጫዋቹ አሁንም ከአርሰናል ጋር ኮንትራት ቢኖረውም ወደ ላትሲዮ የሄደበት የውሰት ውል ግን ወደ እንግሊዙ ክለብ ላይመለስ ያስገድደዋል። የወደፊት ሕይወቱም ከለንደኑ ቡድን የበለጠ እየራቀ ይመስላል። ላትሲዮ ዝውውሩን ቋሚ ማድረግ መብቱንም በመጠቀም በክረምቱ በቶሎ ብዙ እንግዲህ ትርፍ ሊያገኙበት ዝግጁ እንደሆኑ ነው የሚታመነው። ቶትንሃም በአርጀንቲናዊው ኮከብ ላይ ፍላጎቱን አጠናክሮ ቀጥሏል። ቶትንሃም አርጀንቲናዊውን አማካይ ለማስፈረም እየፈለገ ነው። በጥር የዝውውር ገበያ ላይም በአዲስ መልክ አማካይ ክፍሉን ለማደስም የተዘጋጀው ቶትንሃም ሆትስፐርስ አርጀንቲናዊውን አማካይ ፋኩንዶ ቦናኖቴን መከታተሉ ነው የቀጠለው። በአሁኑ ጊዜ በሌስተር ሲቲ በውሰት ላይ የሚገኘው ቦናኖቴ በሜዳው ላይ ባለው ቴክኒካዊ ችሎታና ሁለገብነቱ ምክንያት በቶትንሃም መፈለጉ ነው በርካቶች የሚያነሱት። ቶትንሃም በ20 ዓመቱ ተጫዋች ላይ ያለው ፍላጎት አዲስ አይደለም። የውድድር ዘመኑ ከተጀመረ ጀምሮ ወደ ለንደኑ ክለብ ሊዘዋወር ከሚችሉ ተጫዋቾች ዋነኛው ይህ አርጀንቲናዊ ነበር። በ dribbling በቅልጥፍናው የሚታወቀውና በሜዳ ላይ የመጨረሻው ሶስተኛው ክፍል ላይም ባለው ችሎታ የሚታወቀው ቦናኖቴ ቡድኑን እንግዲህ በበርካታ ቁልፍ ቦታዎች ለማጠናከርም በሚፈልገው አንጌ ፖስቴኮግሉ ማራኪ አማራጭን ይዞ ይመጣል ተብሎ ነው የሚታሰበው። ምንም እንኳን አሁን በውሰት በሌስተር ሲቲ ቢቆይም በጥር የውሰት ውሉን በማቋረጥ ወደ ለንደኑ ቡድን ማምጣት ቀላል ይመስላል። ብራይተን አርጀንቲናዊውን ኮከብ ማቆየት ይፈልጋል። ከውሰት መልስም በቀጣይ ዓመት ቡድን ውስጥም ቦታ ሊሰጡት ያስባሉ። የጥር ተጫዋቾች የዝውውር መስኮት የማብቂያ ጊዜው ሲቃረብ የቦናኖቴ አገልግሎትን ለማስጠበቅም በክለቦች መካከል ያለው ፉክክር በሚቀጥሉት ቀናት ተጠናክሮ ይቀጥላል ተብሎ ነው የሚታሰበው። ለአርጀንቲናዊው ተጫዋች በፕሪሚየር ሊግ ውስጥም ወደ ታላቅነት ክለብ ለመሄድም ወሳኝ እድል ሊሆን ይችላል። ይህም በአውሮፓ እግር ኳስ ውስጥ አቅም ለማሳየትም እድል ይፈጥርለታል። አማካዩ የቶትንሃምን ብቻ ሳይሆን የሌሎችንም የአውሮፓ ክለቦች ትኩረትንም የሳበም ባህሪያት እንዳሉት ነው በርካቶች የሚያነሱት። ማንቸስተር ሲቲ በጥር 250 ሚሊዮን ፓውንድ ለፔፕ ጓርዲዮላ ለማምጣት ፍቃድ ሰጥቷል። ማንቸስተር ሲቲ ፔፕ ኮንትራቱን ካራዘመ ጊዜ በኋላ እንግዲህ እንደገና ቡድኑን ለማሳደግም እየሰሩ ነው። የሲቲው አለቃ ፔፕ ጓርዲዮላ የወርቅ ጫማ አሸናፊው ኤርሊንግ ሃላንድን ኮንትራት ካራዘመ በኋላ በዚህ ወር እስከ ስድስት የሚደርሱ አዳዲስ ፊቶችን ወደ ኢቲሃድ ሊያመጣ ዝግጁ ነው። በክረምቱ አዲስ የእግር ኳስ ዳይሬክተር የሚቀጥሩት ሲቲዎች ከአሁኑ ዳይሬክተር ቼኪ ቤርገስታይን ጋርም በመሆን የአይንትራክት ፍራንክፈርቱን ግብፃዊ አጥቂ ኦማር ማርሙሽን፣ የሎንሱን ተከላካይ አብዱኮዶር ኩሶኖቭን እና ብራዚላዊውን ታዳጊ ቪቶር ሬሽን ስምምነቶች ጨርሰዋል። በቀጣይ ቀናት ደግሞ አንድሪያ ካምቢያሶን ወደ ኢቲሃድ በማምጣትም 190 ሚሊዮን ፓውንድ የሚጠጋ ወጪንም ያወጣሉ ተብሎ ነው የሚታሰበው። ሲቲዎች በመጪው ወር ከደቡብ አሜሪካ ከ20 ዓመት በታች ሻምፒዮና በኋላ የሚመጣ አርጀንቲናዊ ተጫዋች ክላውዲዮ አቼቬሪ ያላቸው። ጋርዲዮላ አዲስ ተከላካይ በድጋሚ ይፈልጋል። ምንም እንኳን የዩኤፋ ሕጎችን ለቻምፒየንስ ሊግ በጥር ከሶስት በላይ አዲስ ተጫዋቾችን ማስመዝገብ ባይችሉም ሲቲዎች ግን በሊጉ ለመፎካከር ዝውውሮችን አሁንም መጨመር ይፈልጋሉ። ጋርዲዮላ ለአምስተኛ ተከታታይ ጊዜ የሊጉን ዋንጫ እንዳያሳኩ እንግዲህ ጉዳትና በቡድን ውስጥም የተጫዋቾች መዳከም ትልቅ ምክንያት ሆኖባቸዋል። ጋርዲዮላ ስለ ዝውውሮች ሲገልጹም በክረምት ልንሰራው የነበረውን አሁን አንድ ነገር ለማድረግም እንሞክራለን። ሁኔታውን ቶሎ ቶሎ ማድረግ አለብን። ከ8 ዓመታት በላይ አብረን ከሆናቸው ተጫዋቾች መካከል ከ30 ዓመት በላይ የሆኑ ብዙ ተጫዋቾችም አሉን ሲል ነው የገለጸው። በፕሪሚየር ሊግ ውስጥ ያሉ እንግዲህ ትልልቅ ክለቦች በሙሉ ይህንን አድርገዋል። አሁን ተጫዋቾቻችን ወጥነት ስለሌላቸው ተጫዋቾችን መጨመር አለብን። ሌላ አማራጭም የለንም፣ አማራጮችም የሉንም። ተጫዋቾችም ብቁ ከሆኑ ወደ ገበያው አንሄድም ሲልም ጭምር እንዲሁ የተናገረው። ጋርዲዮላ ለደረሰበት ጉዳት መፍትሄ ማምጣት አልቻለም። በተለይም የባሎንዶር አሸናፊው ሮድሪ በጉዳት መራቁ ነገሮችን አክብዶባቸዋል። ሩበን ዲያሽ እና ጆን ስቶንስ በጉዳት ምክንያት እንግዲህ አሁን ላይ ጠፍተዋል። ኬቨን ደብሮይና፣ ፊል ፎደን፣ ጃክ ግሪሊሽ፣ ናታን አኬ፣ ማኑኤል አካንጂ፣ ማቴዮ ኮቫቺች እና ጀሬሚ ዶኩ የሚጠበቅባቸውን አላደረጉም። እናም አሁን ላይ ብዙዎቹ ተጫዋቾች በ30ዎቹ ውስጥ ከደረሱ በኋላ የአሰልጣኙን ስልት ተግባራዊ ለማድረግም ከሚያስፈልጉት አካላዊ ፍላጎቶች ጋር እየታገሉ በመሆኑ ከብዷቸዋል። ስለዚህም ለዝውውሮቹ ምክንያት ናቸው ተብሎም ነው የሚጠቀሰው። ማንቸስተር ሲቲ የአትሌቲኮ ቢልባኦን አማካይ መመልከት ጀምረዋል። ከአትሌቲክ ቢልባኦ ምርጥ ተጫዋቾች መካከል አንዱ በመጪዎቹ ወራት ውስጥ ለማንቸስተር ሲቲ ሊፈርም ይችላል። የ21 ዓመቱ አማካይ ሚኬል ይባላል። ፔፕ ጓርዲዮላ ወጣቱን የስፔን ባለተሰጥኦም ለማምጣት ዝግጁ ይመስላል። ተጫዋቹ የማንቸስተር ሲቲን እይታንም ስቧል። በጨዋታው እይታና የቡድኑን ፍጥነት በመቆጣጠርም በሳን ማሜስ እንግዲህ ተጫዋች አድናቆቶችን እያገኘ ይገኛል። አማካዩ በዝውውር ገበያው ከሚፈልጉት ውስጥ አንዱም ሆኗል። የካታላኑ ቡድን በሚቀጥሉት ሳምንታት ውስጥ ትልቅ ዋጋ ሊያገኝበት እንደሚችልም ነው የሚነገረው። ሚኬል እንግዲህ በማንቸስተር ሲቲ ራዳር ላይ ብቻ አይገኝም። ሪያል ማድሪድም አማካዩን በእጅጉ ይፈልገዋል። ይህ ተጫዋች የመጀመሪያ ቡድኑን ከተቀላቀለ በኋላ በእድሜው ያልተለመደ ብስለትን አሳይቷል። ኳሱንም በትክክል የመልቀቅ ብቃቱና እንግዲህ ኳስን የመቀማት መልሶ አቅሙም በአትሌቲኮ ቡድን ውስጥም ቁልፍ ተጫዋች አድርጎታል። የአማካዩ ብቃትም በጣም አስደናቂ ከመሆኑ የተነሳ ወደ አውሮፓ ትልቅ ቡድኖችም ሊዘዋወር ይችላል ተብሎ የሚወራው ወሬ ወደ እውነትነት እየጠጋ ሲሆን አሁን ላይ ማንቸስተር ሲቲ ፉክክሩን እየመራ ነው። ጋርዲዮላ ወጣቱን አማካይ የማግኘት ፍላጎቱ ከወዲሁ አሳይቷል።
የአሰልጣኙ የአጨዋወት ዘይቤም እንግዲህ ከባህሪው ጋርም ፍጹም የሚስማማ ሲሆን ለኳስ ቁጥጥርም ቅድሚያ የሚሰጡ ቡድኖች ውስጥ በምቾት መጫወት እንደሚችል ነው የሚነገረው። ምንም እንኳን አትሌቲኮ ብቃቱን እንግዲህ በመጠበቅና ከዋና ዋና ተጫዋቾቹ መካከል አንዱ ጠንከር ያለ ድርድርም ለመልቀቅ ባይችልም የሲቲ ፍላጎት ግን የባስኩን ክለብ ተጫዋቹን ለማቆየትም ሊፈትነው ይችላል። የዚህ ተጫዋች ወደፊት እጣ ፈንታ በቀጣይ 2 ሳምንታት ውስጥም ይወሰናል። ማንቸስተር ሲቲም እያንዳንዱን እንቅስቃሴ በቅርበት እየተከታተለ እንደሆነ ነው መረጃዎች እያሳዩ የሚገኙት። ማንቸስተር ዩናይትዶች ሁለቱን የፕሪምየር ሊግ ተጫዋቾች ላይም እያነጣጠሩ እንደሆነ ተገልጿል። የቀድሞ የፕሪምየር ሊጉ አሰልጣኝ ቲም ሼርውድ የግራ ክንፍ ተከላካይ የሆነው ሚናንን ለማጠናከር የቦርንመዙን ሚሎስ ኪርኬዝን እና የኢፕስዊች ታውኑን ሌፍ ዴቪሰን እንግዲህ ለማስፈረም መመልከት እንዳለባቸው ነው የተናገረው። ሉክ ሾውን በጉዳት ምክንያት ለረጅም ጊዜ በቡድን ውስጥ የለም። እንግዲህ ማንቸስተር ዩናይትዶች ሚናውን ለመሸፈንም ሌሎች ተጫዋቾችን ማፈላለግ አለበት። ቲም ሼርውድ ክለቡ በዝውውር መስኮቱ መመልከት አለበት ብሎ የሚያስበውን ቦታም እንዲሁ ተናግረዋል። የወደፊት የሉክ ሾ አቋም ግልጽ አይደለም። ሉክ ሾ ለማንቸስተር ዩናይትድ ሁሌም ብቁ ሆኖ መቆየት አለመቻሉ ሌሎች ተጫዋቾችን እንዲመለከቱ ያስገድዳል። ሉክ ሾ በዛ ቦታ ላይ ካሉት ምርጥ ተጫዋቾች አንዱ ነው። ነገር ግን ክለቡ በግልጽ በጉዳቱ ምክንያት በእሱ ላይ መተማመን አይችልም። ማንቸስተር ዩናይትድ በቦታው ላይ ኢንቨስት ለማድረግ ከወሰኑ ኢላማ ማድረግ ያለባቸው ሁለት ተጫዋቾችን እሰጣለሁ። የቦርንመዙ ሚሎስ ኬርኬዝ እና ሌፍ ዴቪስን ከኢፕስዊች ታውን ናቸው። ሚሎስ ኬርኬዝ አስቸጋሪ ዝውውር ይሆናል፣ ምክንያቱም ሪቻርድ ሂውዝ የ sporting director ሆኖ ከተቀላቀለ በኋላ ሊቨርፑል እንደሚያዘዋውረው ትተማመናለህ። ሂውዝ በቦርንመዝ ይህንን ተጫዋች አስፈርሞት ነበር፣ ነገር ግን ተጫዋች ለማንቸስተር ዩናይትድ የሚስማማ ተጫዋች ይመስለኛል። ዴቪስ ደግሞ ከኢፕስዊች ታውን ሊመጣ ይችላል። እሱ በዚህ የዝውውር መስኮት ለእነሱ በጣም አስደናቂ ነበር። እናም ደግሞ ለማንቸስተር ዩናይትድም ጥሩ ግልጋሎት ይሰጣል። ዝውውሩንም በቀላሉ ለመጨረስ ይችላሉ። ማንቸስተር ዩናይትድ በግራ በኩል እንግዲህ በጥር የግድ ዝውውሮችን ማድረግ አለበት እላለሁ። ከሁለቱ ውጭ ግን ሌላ በሊጉ ወጣት ተጫዋቾች አይታዩኝም ሲልም ጭምር ነው እንዲሁ የገለጸው። የጆናታን ታህ ወደ ባርሴሎና መምጣት እያዘገየ ያለበት ምክንያትን እንንገራችሁ። ባርሴሎና የመጪውን የውድድር ዘመን የመከላከል አቅማቸውን ወይም እቅዳቸውን በእጅጉ ሊለውጥ የሚችል እርምጃ አሁን ላይ አግኝተዋል። የሮናልድ አራውሆን ቀጣይነት ለማረጋገጥ ከጫፍ ደርሷል። የዩራጓዊው የመሀል ተከላካይ ኮንትራት መታደስ የቡድኑ ቁልፍ ተጫዋችነትን ቦታውን ከማጠናከሩም በላይ ጆናታን ታህን ለማስፈረምም ጥርጣሬ ውስጥ ይከታቸዋል። ታህ በአሁኑ ጊዜ በባየር ሌቨርኩሰን የሚገኝ ሲሆን በአመቱ መጨረሻም ከኮንትራት ነጻ ስለሚሆን ክለቡን በነጻ ይለቃል። ከሳምንታት በፊት ታህ በባርሴሎና የስፖርት ማኔጅመንት የነጻ ዝውውር እድል ሆኖ ተለይቷል። ሆኖም ግን የሮናልድ አራውሆ ቀጣይነት በተጨማሪም እንደ አንድሪያስ ክሪስተንሰን፣ ኢኒጎ ማርቲኔዝ እና ፓው ኩባርሲ ያሉ ስሞችም እንዲቆዩ ያደርጋልና ታህን ማምጣት ክለቡ የተከላካይ ብዛትን ብቻ ሳይሆን የተከላካይ መስመር ሚዛኑንም ወደሚፈለግበት ቦታ እያደረሰው ነበር። በመሀል ተከላካይነት በአውሮፓ ውድድሮች ልምድ ያለው ጀርመናዊ የመሀል ተከላካይ በቀጣይ መዳረሻው አሁንም አይታወቅም። ይህ ሁኔታ እንደ ባየር ሙኒክ ወይም ደግሞ የፕሪሚየር ሊግ ክለቦችም የሚቀርብለትን ጥያቄ ግምት ውስጥ በማስገባት የወደፊት ሕይወቱን እንደገና እንዲያስብ ሊያደርገው ይችላል። ለባርሴሎናው ሮናልድ አራውሆን በተከላካይ ክፍሉ ዋና ሰው ሆኖ መቆየት የተከላካይ ክፍል መረጋጋትን ያጠናክርለታል። ነገር ግን በገበያው ላይ ያለውን እንቅስቃሴ ይገድበዋል። ምንም እንኳን የጆናታን ታህ ስምምነቱ ባይገለጽም እንደ ክሪስተንሰን ያሉ ተጫዋቾች ለመልቀቅ ካሰቡ ግን ታህ ወደ ባርሴሎና ሊመጣ ይችላል። ነገር ግን አሁን ላይ በአብዛኛው ጆናታን ታህ ከባርሴሎና የዝውውር ዝርዝር ውስጥም እየወጣም እንደሚገኝ ነው መረጃዎች እያሳዩ የሚገኙት። በሲዝኑ መጨረሻ ጡረታ ሊወጣ የሚችለው የባየር ሙኒኩ ኮከብ፣ የባየር ሙኒኩና የጀርመን እግር ኳስ ምሳሌ ከሆኑት አንዱ የሆነው ቶማስ ሙለር ወደ መጨረሻው የስራ ዘመኑ ሊቃረብ ይችላል። የባቫሪያኑ ክለብ የኮንትራት ማራዘሚያ ሊሰጠው ቢያስብም ተጫዋቹ በዚህ የውድድር ዘመን መጨረሻ ማለትም በ2025 ክረምት ጡረታ ለመውጣት በቁም ነገር እንደሚያስብ ነው የተናገረው። ባየር ሙኒክ የተጫዋቹን ኮንትራት ማደስ ይፈልጋል። ከ10 ዓመታት በላይ የባየር ሙኒክ ማሊያን በመልበስ የተጫወተው ቶማስ ሙለር የክለቡ ታሪካዊ ተጫዋች ሆኖ እየተጫወተ ነው። ሙለር በሜዳው ላይ መሪና የቡድኑ ፍልስፍና ምልክትም ስለሆነ የእሱ ተጽዕኖ ለባየር ሙኒክ ከማንም በላይ ነው። ሁለገብ ብቃቱ፣ ታክቲካዊ ብልህነቱና በወሳኝ ጊዜያትም ለባየር ሙኒክ የመገኘት ብቃቱ ለክለቡም ሆነ ለጀርመን ብሔራዊ ቡድን ቁልፍ ተጫዋች አድርጎት በዓለም አቀፍ ውድድሮችም የራሱን አሻራ በማሳረፍ ላይ ይገኛል። የባየር ሙኒክ ቦርድ ኢላማው እንግዲህ ግልጽ ነው። ቶማስ ሙለርን ቢያንስ ለአንድ ተጨማሪ የውድድር ዘመን ማቆየት ነው። የክለቡ አመራሮች ልምድና የአመራር ብቃትን ለቡድኑ በተለይም በትውልድ ሽግግር ወቅትም ወሳኝ ተጫዋች ነው ብለው ያምናሉ። ነገር ግን ተጫዋቹ ስራውን በውድድር ደረጃ ለመጨረስ ያለውን ፍላጎት ጨምሮ ሌሎች ጉዳዮችንም እያሰላሰለ ነው።
የቶማስ ሙለር የወደፊት ሁኔታ በሚመጡት ሳምንታት ውስጥ ይታወቃል። ጫማውንም ለመስቀል ከወሰነ በአውሮፓ ስሙን ከፍ አድርጎ በማስጠራትም ይህ ዓመትን መጨረስ ይፈልጋል። የቶማስ ሙለር ብቃት በባየር ሙኒክና በዓለም አቀፍ እግር ኳስ ታሪክ ውስጥም በጣም ታዋቂ ከሆኑ ስሞች አንዱ ሆኖ እንደሚቀጥል ጥርጥር የለውም። ብራሂም ዲያስ ከሪያል ማድሪድ መውሰድ የሚፈልጉ ሶስት ቡድኖች ተለይተዋል። ሞሮኳዊው ተጫዋች በሳንቲያጎ ቤርናቢው ብዙም ጥቅም ላይ አለመዋሉን ቀጥሏል። ብዙ ክለቦችም ሊወስዱት ይፈልጋሉ። በሪያል ማድሪድ ያለው የብራሂም ዲያዝ ሁኔታ ከሶስት ታላላቅ የአውሮፓ ክለቦች ፍላጎት እያስገኘ ነው። የማላጋ ተወላጁ የማይካድ ተሰጥኦ ቢኖረውም በዚህ season ለካርሎ አንቸሎቲ እቅድ ውስጥም ራሱን እንደ ቁልፍ ተጫዋች ማረጋገጥ አልቻለም። ይህም ለሱ የበለጠ ጉልህ ሚና ሊሰጡት የሚሹ ቡድኖችን ትኩረት ስቧል። በዝርዝር ውስጥም የመጀመሪያው ሊቨርፑል ነው። ሞሐመድ ሳላህን በውድድር ዓመቱ መጨረሻ ክለቡን እንደሚለቅ በመገንዘብ ቀያዮቹ ተጫዋቹን ለወራት ሲከታተሉት ቆይተዋል። አርኔ ስሎት የማጥቃት ሚዛኑን ለማስተካከል የሳላህን ብቃት ሊተካ የሚችል ጎበዝና የፈጠራ ክንፍ ተጫዋችም እንዲሁ ይፈልጋል። ብራሂም ዲያዝ ደግሞ ለዛ መገለጫ በትክክል እንደሚስማማ ያምናሉ። በአንፊልድ የአጥቂ መስመር ቁልፍ ሰው የመሆን እድሉም ለተጫዋቹ ጥሩ ሊሆንለት እንደሚችል ነው የሚነገረው። ሌላው ፍላጎት ያለው ክለብ ቦሩሲያ ዶርትመንድ ሲሆን ቡድኑ በአዳዲስ ችሎታ የማደስ ፖሊሲውንም ለማስቀጠል ይፈልጋል። በጀርመን ቡድንና በሪያል ማድሪድ መካከል ያለው ጥሩ ግንኙነት ለብራሂም ዲያዝ ውሰትም ወይም ደግሞ ቋሚ ሽያጭም ስምምነት ሊያመቻች ይችላል። በዶርትሙንድ የሞሮኳዊው ተጫዋች በቡንደስሊጋ ውስጥ የመሪነቱ ሚና ባለው ፕሮጀክት ውስጥም ዋና ሰው የመሆን እድል ይኖረዋል። በመጨረሻም ባየር ሙኒክ በሚቀጥለው ክረምት ክለቡን ሊለቅ በሚችለው ሌሮይ ሳኔ በብራሂም ተተኪ ሊያደርግም ይፈልጋል። ሞሮኳዊው የክንፍ ተጫዋችን ማምጣት ለጀርመኑ ሻምፒዮን እፎይታ ይሆንላቸዋል። ባየር ሙኒክ በ2025 በርካታ ኮከቦችን የሚያጡ ሲሆን ብራሂም ዲያዝም ቦታውን ለመሸፈን ፍላጎት እንዳላቸው ነው የጀርመኑ ክለብ የተገለጸው። ቦሩሲያ ዶርትመንድ አሰልጣኝ ሊቀይር ይችላል። የቦሩሲያ ዶርትመንዱ አሰልጣኝ ኑሪ ሻሂን ቡድኑ በቅርቡ በአይንትራክት ፍራንክፈርት መሸነፉን ተከትሎ ብዙ ትችቶች እየደረሰበት ሲሆን በቡንደስሊጋ ለከፍተኛ ቦታዎችም ለመወዳደር አቅም ያነሰው ይመስላል። ቢጫ ለባሾቹ ቡድን እንግዲህ በደረጃ ሰንጠረዡ 10ኛ ደረጃ ላይ በመገኘቱም በክለቡም ሆነ በደጋፊዎች ዘንድ ስጋትን ፈጥሯል። የቱርኩ አሰልጣኝ የወደፊት እጣ ፈንታ የተንጠለጠለ ይመስላል። በቀጣይነትም እንግዲህ ጉዳያቸው አሳሳቢ እየሆነ ነው። ኑሪ ሻሂን የውድድር ዘመኑ መጀመሪያ ለቦሩሲያ ዶርትመንድ ብዙ ቃል ገብቷል። ነገር ግን አሁን ያለው የቡድኑ ውጤት በደጋፊው ዘንድ አስደንጋጭ እየሆነ ነው። ዶርትመንድ አጨዋወታቸው አለመመጣጠንና በተከላካይ መስመርም ጠንካራ አቋም ማነስ በኑሪ ሻሂን የሚመራው ቡድን ዋነኛ ድክመቶች ሆነዋል። ከዚህ ባለፈ ይህንን ከባድ ጊዜም ለማስተካከል የሚያስችል ቀመር ባለመገኘቱም በአሰልጣኙ ላይ ያለው ነገር ወደ መጨረሻው እንደተቃረበም እያደረገው ነው። በተለይም በአይንትራክት ፍራንክፈርት የደረሰባቸው ሽንፈት የውጤት ማጣት ብቻ ሳይሆን በቡድን ውስጥም የሀሳብ እጦትና በራስ የመተማመን መንፈስም እንደሌለ ነው የሚያሳየው። ዶርትሙንድ በሚቀጥለው የውድድር ዘመን በአውሮፓ የመወዳደር ተስፋቸውን ማለምለምም ከፈለጉም የአሰልጣኝ ለውጥ በአስቸኳይ ያስፈልጋቸዋል የተባለ ሲሆን፣ ይህ በእንዲህ እንዳለም ኑሪ ሻሂን ሊሰናበቱ እንደሚችሉ የሚገልጹ ወሬዎችም እየተጠናከሩ ሲሆን ተተኪዎቹ ስም ዝርዝርም በጀርመን መገናኛ ብዙኃን እየተሰራጩ ነው። በቦሩሲያ ዶርትመንድ ያለው ሁኔታ ወሳኝ ነው። እናም በሚቀጥሉት ሳምንታትም ለኑሪ ሻሂን እና ለቡድኑ ወሳኝ ይሆናሉ። ከፍተኛ ግምት ተሰጥቶት ስራውን የተረከቡት አሰልጣኙ አሁን ላይ ከፍተኛ ጫና እየደረሰባቸው ሲሆን በአፋጣኝ ምላሽም ካልሰጠ ኑሪ ሻሂን ከፍተኛ ጫና ውስጥ ይገባል ተብሎ ነው የሚታሰበው። ከክቪቻ ክቫራትስኬሊያን ማስፈረሙን ተከትሎ ፓሪስ ሳን ዠርሜን ሌላ ትልቅ ዝውውርም ለማድረግ ዝግጁ ናቸው። የጆርጂያው ኮከብ ዝውውሩን ካረጋገጡ በኋላ የፓሪሱ ቡድን ወደ ሌላ ዝውውር እየሄደ ነው። ፓሪስ ሳን ዠርሜን የአጥቂ ክፍላቸውን ለማጠናከርና በሚቀጥሉት የውድድር ዘመናትም ግቦቹን የሚያረጋግጥላቸውን ትልቅ አጥቂ እንደሚያስፈልጋቸው ግልጽ ነው። ይህንን ግምት ውስጥ በማስገባት የፓሪሱን ክለብ የ21 ዓመቱን ኮሎምቢያዊ አጥቂ በአስተን ቪላ እያበራ የሚገኘውን ዦን ዱራንን ለማስፈረም ነው እያሰቡ የሚገኙት። ዘ አትሌቲክ እና ሌሎች እንግሊዝ ሚዲያዎች እንደዘገቡት ከሆነ ፓሪስ ሳን ዠርሜን የኮሎምቢያዊውን የፊት መስመር ባለተሰጥኦም ለማምጣት ከፍተኛ ኢንቨስት ለማድረግም ፈቃደኞች ናቸው። አስቶን ቪላ በዦን ዱራን ላይ ያላቸው ፍላጎት የተረዱ በመሆኑም 120 ሚሊዮን ዩሮ ለጥፈውበታል። ይህ ዋጋም ተጫዋቹ በኡናይ ኤምሪ በሚመራው ቡድን ውስጥም እቅድ ውስጥ ያለው ጠቀሜታን ያሳያል ነው የተባለው። በአሁኑ ሰዓት ዦን ዱራን በመጀመሪያዎቹ 11 ቦታ ላይ ከኦሌ ዋትኪንስ ጋር እየተፎካከረ ነው። ነገር ግን በዚህ የውድድር ዘመን ባደረጋቸው 18 የፕሪሚየር ሊግ ጨዋታዎች ሰባት ጎሎችን ማስቆጠርን ጨምሮ ያሳየው ድንቅ ብቃት በአውሮፓ ታላላቅ ክለቦችም ራዳር ውስጥ አስገብቶታል። ፓሪስ ሳን ዠርሜን ለእነሱ ፍጹም ተስማሚ አጥቂ አድርገው ይመለከቱታል። አስቶን ቪላ በዦን ዱራን አቅም ላይ ሙሉ እምነት አለው። ለዚህም ማሳያው እስከ 2030 ድረስ ያለው ኮንትራት በጥቅምት ማራዘሙ ነው።
ኮሎምቢያዊው በ2023 ክለቡን እንግዲህ ከተቀላቀለ በኋላ በ75 ጨዋታዎች 20 ግቦችን በማስቆጠር ትልቅ እድገትን ያሳየ ተጫዋች ሆኗል። ፓሪስ ሳን ዠርሜን ዦን ዱራንን፣ ሉዊስ ኤንሪኬን ሙሉ በሙሉ እንግዲህ ያላሳመኑት ጎንካሎ ራሞስን እና ራንዳል ኮሎሙአኒን እንዲተካ አማራጭ ተደርጎ ነው የታየው። አሁን ላይ የፓሪስ ቦርድ ይህንን ተስፋ ሰጪ ባለተሰጥኦም በፕሮጀክታቸው ውስጥ ለማካተትም ዝግጁ ናቸው። ነገር ግን በዚህ የዝውውር ላይ ወሳኙ አካል የተጫዋቹ ባለቤት የሆኑት አስተን ቪላዎች እንደሆኑ ነው የሚገለጹት። ዣኦ ፌሊክስ ከቸልሲ ለመውጣት ዝግጁ ነው። ፖርቱጋላዊው በሰማዮቹ ቤት በብቃቱ ኤንዞ ማሬስካን አላሳመንም። እናም በፕላኔታችን ላይ ካሉ ታላላቅ ክለቦችም ወደ አንዱ ለመሄድም ዝግጁ ነው። ዣኦ ፌሊክስ አሁን ላይ በድጋሚ በጥር የዝውውር መስኮት ራዳር ተመልሷል። ባለፈው ክረምት በ52 ሚሊዮን ዩሮ ቼልሲ የደረሰው ፖርቱጋላዊው አጥቂ በለንደኑ ቡድን ውስጥም ራሱን እንደ ቁልፍ ተጫዋች አድርጎ መመስረት አልቻለም። የዣኦ ፌሊክስ ሁለተኛው ሚናው በኮል ፓልመር የተወሰደበት ሲሆን በተደጋጋሚ ተጠባባቂ ወንበር ላይ መሆንም በስታምፎርድ ብሪጅ ቀጣይነት ላይም ጥርጣሬን እያስከተለና በስራ ውስጥም አዲስ ምዕራፍ የመፍጠር እድልን ከፍቶለታል። ላጋዜታ ዴሎ ስፖርት እንደዘገበው ከሆነ ኤሲ ሚላን ለቀድሞ የአትሌቲኮ ማድሪድ ተጫዋች መድረሻ ሊሆንም ይችላል የተባለው። የጣሊያኑ ክለብ ማርከስ ራሽፎርድን ለማስፈረም ባጋጠመው ችግር ምክንያት ዣኦ ፌሊክስን በውሰት ለመውሰድም ከቼልሲ ጋር መደበኛ ያልሆነ ውይይት ጀምሯል። የሚላኑ አሰልጣኝ ሰርሂዮ ኮንሴሳው የዣኦ ፌሊክስን ጥሩ ብቃት መልሰው ማግኘትም እንደሚችሉ ያላቸው እምነትን ከክለቡ ፍላጎት ቁልፍ አድርጎታል። ከራፋኤል ሊያው ጋር ያለው ጓደኝነት በስምምነት ውስጥም ቁልፍ ሊሆን ይችላል። የእሱ መምጣት እውን ከሆነ ዣኦ ፌሊክስ የፊት መስመሩን ከፖርቱጋል ብሔራዊ ቡድን አጋሩ ጋር እንዲሁ የቡድን ጓደኛው ራፋኤል ሊያው ጋር ይጋራል። ይህ ሁለቱ በሴሪኤ ውስጥ ካሉት አስፈሪ ጥምረቶችም አንዱ ሊሆን ይችላል። የፍጥነትና ቴክኒክን ለሚላንም እንግዲህ የማጥቃት ፈጠራን ይሰጣል። ለዣኦ ፌሊክስ ይህ እርምጃ እንደገና ብቃቱን ለማሳየትም እድል ይሰጠዋል ተብሎ ነው የሚታሰበው። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን ከልብ አድርገን እናመሰግናለን። ከሁለተኛው የዩቲዩብ ቻናላችን ለዛሬ ያዝንላችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። በቀጣይ በሌሎች ፕሮግራሞቻችን ዳግም ተመልሰን የምንገናኝ ይሆናል። ቆይታችሁን ከኛ ጋር ስላደረጋችሁ ግን እጅጉን ከልብ አድርጌ አመሰግናለሁ። መልካም ቀን፣ መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።